Tokkummaa, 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 yaa ilmaan Oromoo tokkummaa.
Ililcha harka walitti dhayaa. Injifannoon kan uummata Oromooti.
Kiristaana Islaama nu gargaar hin baanu. Kiristaana Islaama nu gargaar hin baanu. Amantiin qabaatii akkasiin haa beeknu. Kun hojii Rabbiitii Waaqayyoof adeemnu. Tokkummaa, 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 yaa ilmaan Oromoo tokkummaa, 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 yaa ilmaan Oromoo tokkummaa. Gosa fi kutaadhaan wal filuu haa deemnu. Gosaa fi kutaadhaan wal filuu haa deemnu. Oromummaa qofaan walitti firoomnu. Irree tokkummaatti diina haa mancaafnu. Tokkummaa, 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 yaa ilmaan Oromoo tokkummaa, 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 yaa ilmaan Oromoo tokkummaa.
Itti aansee haasaa hayyuu dureen nama taasisan ormi biraa akka dhaga'u yaada isaa cuunfinee afaan Amaaraatiin qopheessinee waan jirruuf sanatu isiniif dubbifamaa jechuudha. የተከበርክ የኦሮሞ ሕዝብ፣ ለተከበራችሁ የኢትዮጵያ ብሔር ብሔረሰቦች በሙሉ፣ የተከበራችሁ የኦሮሞ ነጻነት ግንባር አመራር አባላትና አባላት፣ የተከበራችሁ የክብር እንግዶችና ተሳታፊዎች እንኳን በደህና መጣችሁ እንላለን። የኦሮሞ ነጻነት ግንባር ከአንድ ዓመት በፊት ወደ አዲስ አበባ ሲመለስ ወይም ወደ ፊንፊኔ ሲመለስ ሚሊዮኖች አደባባይ ወጥተው በደማቅ ሁኔታ አቀባበል እንዳደረጉለት የሚታወስ ነው። ይሁን እንጂ ይህንን ተከትሎ የታዩት የፖለቲካና የጸጥታ ሁኔታዎች ከህዝቡ ጋር እንዳንገናኝና ተቀራርበን ለመወያየት አልፈቀደልንም። ወደ ፊንፊኔ ወይም አዲስ አበባ ከተመለስን ወዲህ በትልቅ አዳራሽ ውስጥ እንደዚህ ያለ ትልቅ ስብሰባ ስናደርግ ይህ የዛሬው የመጀመሪያ ነው። በአዲስ አበባ ወይም ፊንፊኔና በሌሎች አካባቢዎች ትላልቅ ስብሰባዎችን እንዳናካሄድ ተጽዕኖ ከፈጠሩት ሁኔታዎች መካከል አንዱና ትልቁ የጸጥታ ችግር ነው። የዚህ አገር ሰላምና ጸጥታ አሁንም አሳሳቢ ነው ብለን እንረዳለን። ከ2 ዓመት ወደዚህ በአገሪቱ በታየው ለውጥ የመሰብሰብ ነጻነት፣ ሀሳብን በነጻነት የመግለጽ፣ የመደራጀትና ከቦታ ቦታ የመንቀሳቀስ መብቶች ይረጋገጣሉ የሚል ተስፋ ሰጪ ምልክቶች ነበሩ። ይሁን እንጂ በተለያዩ የአገሪቱ አካባቢዎች በተከሰቱ ብጥብጦችና ግጭቶች ምክንያት የህዝብ መፈናቀል፣ የሰብአዊ መብት ጥሰቶች መበራከትና ለንጹሐን ዜጎች ሕይወት መጥፋት፣ ንብረት መውደም፣ ህዝቦች ከቦታ ቦታ ለመንቀሳቀስ ስጋት ላይ የመውደቅ ሁኔታዎች ተፈጥረዋል። በአንዳንድ አካባቢዎች ነጋዴው ለመነገድ ያልቻለበት፣ የሚያርሰው ማረስ እየተሳነው፣ ህዝቡ በከፍተኛ የኢኮኖሚና ማህበራዊ ቀውሶች ውስጥ ተዘፍቆ በአሳዛኝ ሁኔታ ውስጥ ይገኛል። የተጀመረውን ለውጥ ለማሳካትም ሆነ ህዝቡ በሰላም እንዲኖር በሁሉም የአገሪቱ ክፍሎች ሰላምና መረጋጋት መስፈን ወሳኝ ነው። የኦሮሞ ነጻነት ግንባር ሰላም ለኦሮሞ ሰላም አልፎም ለሌሎች ኢትዮጵያ ህዝቦች ሰላም ከዛም ባሻገር ለአፍሪካ ቀንድ ሰላም ተግቶ ይሰራል። በሰላማዊ ውይይት ችግሮች እንዲፈቱ ከሚመለከታቸው አካላት ጋር በመሆን የበኩሉን አስተዋጽኦ ያደርጋል። የህግ የበላይነትን ለማስከበር በሚል ሰበብ በአንዳንድ አካባቢዎች የመንግስት ጸጥታ አካላት በንጹሐን ዜጎች ላይ የሚወስዱት የኃይል እርምጃን እናወግዛለን። ከድርጊታቸው እንዲቆጠቡም እንጠይቃለን። የደህንነትና የመከላከያ ሰራዊት አካላት ከፖለቲካ ነፃ ሆነው ግዳጃቸውን እንዲፈጽሙ እያሳሰብን፣ አደረጃጀታቸውም ህዝቡንና አገሪቱን በታማኝነትና በቅንነት ማገልገል በሚችሉበት ሁኔታ እንዲሆን እንታገላለን። የኦሮሞ ነጻነት ግንባር ለአገር ክብርና ለህዝብ ሉዓላዊነት ዋስትና የሚሆን የአገሪቱን ህጎች የሚያከብርና የሚጠብቅ ህዝባዊ ጦር፣ እንደዚሁም በዘመናዊ ውትድርና የሰለጠነና ሙያዊ ብቃት ያለው የአገር መከላከያ ሰራዊት እንዲኖር ይፈልጋል። ለወደፊቱ ወጣቶችና የአካል ብቃት ያላቸው ዜጎች የሚሳተፉበት የውትድርና ስልጠና የብሔራዊ አገልግሎት ፕሮግራም እንዲኖር እንፈልጋለን። የተከበራችሁ እንግዶች፣ ተሳታፊዎች፣ መላው የኢትዮጵያ ሕዝብ ሆይ፣ የኢትዮጵያ ብሔር ብሔረሰቦች አንድነትና ትብብር ለሰላም፣ ለነጻነትና ለዲሞክራሲ፣ ለሀገር ግንባታ ወሳኝ ነው ብለን እናምናለን። የኦሮሞ ሕዝብ ለዘመናት ከሌሎች ሕዝቦች ጋር ነጋ ኦሮሞ ወይም የኦሮሞ ሰላም የሚል ከሌሎች ሕዝቦች ጋር በሰላም የመኖር ፖሊሲ ነበረው። ነጋ ኦሮሞ ማለት ኦሮሞ ሁሌም ከጎረቤቶቹ ጋር በሰላም መኖር ማለት ነው። ዛሬም ነጋ ቦረና ወይም የቦረና ሰላም የሚል በጉሚ ጋዮ የገዳ ጉባኤ የተቀረጸ የሰላም ፖሊሲ በስራ ላይ ይገኛል። የኦሮሞ ሕዝብ ማንነቱን ጠብቆና ራሱን በራሱ የማስተዳደር መብቱን ተጎናጽፎ ከሌሎች ብሔር ብሔረሰቦች ጋር ሰላማዊ ግንኙነት ኖሮት ከሌሎች ሕዝቦች ጋር በሰላም አብሮ መኖር የሚለው የኦሮሞ ነጻነት ግንባር የቆየ ዓላማና ራዕይ ነው። በሕዝቦች ፈቃደኝነትና ውሳኔ መሰረት በጋራ ለመኖር የሚቀረጸው አገረ ሕግ ወይንም ኮንስቲትዩሽን በነጻነት፣ በእኩልነትና የሁሉም ጥቅም የሚከበርበት የፖለቲካ አንድነት ወይም አንድ የፖለቲካ ማህበረሰብ መገንባት ይቻላል ብለን እናምናለን። እንደዚሁም በህዝቦች መካከል የሚኖረው የፖለቲካና ማህበራዊ ግንኙነት የአንዱን ህዝብ ወይም የሌላውን ማንነትና ባህል የሚያፋልስ መሆን የለበትም የሚል አቋም አለን። የኦሮሞ ህዝብ ጂኦግራፊ አሰፋፈር ከበርካታ ብሔረሰቦች ጋር የሚዋሰን ነው። ከበርካታ ህዝቦች ጋር የባህልና የቋንቋ መወራረስና በርካታ ግንኙነቶችን ፈጥረናል። ዛሬ በሚሊዮን የሚቆጠሩ ኦሮሞዎች በሌሎች ክልሎች ይኖራሉ። ለዚህም በሰሜን ኢትዮጵያ የሚኖሩ የየጁ፣ የወረይመኑ፣ ወረባቦ፣ ወረቃሉ፣ ከምሴ፣ ራያ፣ ወሎና ሌሎች ጥሩ ምሳሌዎች ናቸው። በኦሮሚያም አማራን ጨምሮ የሌሎች ብሔር ብሔረሰቦች አባላት በርካቶች ናቸው። በሁሉም ክልሎች የሚኖሩ የሌሎች ብሔር ብሔረሰቦች አባላት ያለምንም ስጋት ተባብረውና ተፋቅረው በሰላም አብረው መኖር አለባቸው የሚል መልእክት ማስተላለፍ እንፈልጋለን። የኦሮሞ አንድነትና ብሔረተኝነት ለህዝቦች አንድነት የሚጠቅም እንጂ ለሌሎች ህዝቦች ስጋት አለመሆኑን በዚሁ አጋጣሚ መግለጽ እንወዳለን። የኦሮሞ ብሔረተኝነት በኦሮሞ ማንነት፣ ባህል፣ ቋንቋ፣ ታሪክና የገዳ ስርዓት እሴቶች ላይ የተመሰረተ ዲሞክራሲያዊ ብሔረተኝነት ነው። እስካሁን በኢትዮጵያ የታዩ ለውጦችን በማምጣት ረገድ የኦሮሞ ብሔረተኝነት ትልቅ ሚና ተጫውቷል ብለን እናምናለን። የኦሮሞ አንድነትም በኦሮሞ ብሔረተኝነት ላይ የተገነባ ነው። የኦሮሞ ሕዝብ አንድነት ደግሞ ለዚች ሀገር እድገትና አንድነት ወሳኝ ነው። ስለዚህ በአካባቢ፣ በጎሳና በሃይማኖት የኦሮሞን ሕዝብ ለመከፋፈል የሚደረጉ ተንኮሎችን እንከላከላለን። የኦሮሞ ብሔረተኝነትና አንድነትን ለመሸርሸር የሚደረጉ ሙከራዎች እንደማይሳኩም እርግጠኞች ነን። የፌዴራል ስርዓትን በሚመለከት ላለፉት 28 ዓመታት በኢትዮጵያ ሲያወዛግብና አመፅ ሲያስነሱ ከነበሩት ጉዳዮች አንዱ አገሪቷ የተዋቀረችበት ህብረ ብሔራዊ የፌዴራል ስርዓት መሆኑ ይታወቃል። ህብረ ብሔራዊ የፌዴራል ስርዓቱ በወረቀት ላይ ቢኖርም የአንድ ቡድን የበላይነት በመንገሱ ህዝባዊ ቁጣን በማስነሳቱና ግጭቶች መፈጠራቸው ይታወሳል። በ1983 ዓመተ ምህረት ለህብረ ብሔራዊ ፌዴራሊዝም ስርዓት መሰረት ከጣሉት ኃይሎች አንዱ የኦሮሞ ነጻነት ግንባር ነበር። ይሁን እንጂ የህዝቦች ራስን በራስ የማስተዳደር መብት በገዢው ፓርቲ ታፍኖ የፌዴራል ስርዓቱ በትክክል እንዳይሰራ ተደረገ። በሌላ በኩል ደግሞ ህብረ ብሔራዊ ፌዴራሊዝም አገር ይበትናል በሚል ጨርሶ እንዲፈርስ የተለያዩ እንቅስቃሴዎች ሲደረጉ ተስተውለዋል፣ እየተስተዋሉም ነው። ይህንን በህዝቦች መራራ ትግልና ከፍተኛ መስዋዕትነት የመጣውን የፌዴራል ስርዓት ለማፍረስ የሚደረግ ማንኛውም እንቅስቃሴ በሀገሪቱ ሰላምና አንድነት ትልቅ አደጋ ይደቅናል ብለን እንሰጋለን። የቡድን መብት የግለሰቦችን መብት ያፍናል ብለው የሚያስቡ አካላትም ተሳስተዋል እንላለን። ግለሰብ ያለ ህብረተሰብ፣ ህብረተሰብ ያለ ግለሰብ፣ ሁለቱም ተነጣጥሎ ሊኖሩ አይችሉም። በዲሞክራሲያዊ ስርዓት ግለሰቦች መብትና ግዴታ አላቸው። በአንድ የፖለቲካ ማህበረሰብ ወይም ዲሞክራሲያዊ ስርዓት ውስጥ ግለሰቦች የህብረተሰቡን ባህልና ወግ ጠብቀውና አክብረው መኖር የለባቸውም የሚል እምነት የለንም፣ ሊኖርም አይገባም። በኦሮሞ የገዳ ስርዓት የዲሞክራሲ ባህልም ሆነ በሌሎች ብሔር ብሔረሰቦች ባህል ግለሰቦች ከህብረተሰቡ ባህልና ወግ አፈንግጠው እንደፈለጉ ሊሆኑ አይችሉም። ራሱን ከህብረተሰቡ ማግለል የሚፈልግ ዜጋም አይኖርም። ለዚህም የገዳ ስርዓት አይነተኛ ምስክር ነው። የገዳ ዲሞክራሲ ባህልን በኢትዮጵያ እየተገነባ ላለው ዲሞክራሲያዊ ስርዓት መጠቀም ጠቃሚ ነው ብለን እናሳስባለን። በመሆኑም አሁን ያለውን ህብረ ብሔራዊ ፌዴራሊዝምን ዲሞክራሲያዊ በማድረግ የግለሰቦችና የቡድኖችን መብት ማረጋገጥ ይቻላል ብለን እናምናለን። የኦሮሞ ነጻነት ግንባር የገዳ ዲሞክራሲና ሶሻል ዲሞክራሲን አጣጥሞ ለሀገር ግንባታ የሚጠቀምበት መሆኑንም በዚሁ አጋጣሚ ማብሰር እንወዳለን። በዚህና በሌሎች ጉዳዮች በፖለቲካው መስክ ከኛ ጋር ለመፎካከር የሚፈልግ አካል ካለም በሰላማዊና በሰለጠነ መንገድ ለመከራከር ዝግጁ መሆናችንን እንገልጻለን። ቀጣዩ የ2012 ዓመተ ምህረት የኢትዮጵያ አገራዊና የአካባቢ ምርጫ ነጻ፣ ፍትሐዊና ሰላማዊ ምርጫ እንደሚሆን ተስፋ እናደርጋለን። ምርጫውም በሕገ መንግስቱ በተቀመጠው የጊዜ ገደብ እንዲከናወን እንፈልጋለን። የምርጫውን ጊዜ ማራዘም ብዙ ችግሮችና ቀውሶችን ሊያስከትል ይችላል ብለን እንሰጋለን። ስለዚህ ጉዳዩ የሚመለከታቸው አካላት በሙሉ እንዲያስቡበት እናሳስባለን። ህዝቡም መብቱንና ጥቅሙን የሚያስከብርለትና በቅንነት የሚያገለግለውን፣ ሲፈልግ ደግሞ ከስልጣን ማውረድ የሚችለውን የራሱን መንግስት ለመምረጥ መዘጋጀት አለበት የሚል መልእክት እናስተላልፋለን። ምርጫው የህዝብ ድምፅ የሚከበርበት፣ በትረ ስልጣንን በሰላማዊ መንገድ ማስተላለፍና ህዝባዊ ሉዓላዊነት የሚረጋገጥበት ምርጫ መሆን አለበት ብለን እናምናለን። የተከበራችሁ እንግዶችና ተሳታፊዎች፣ የኦሮሞ ነጻነት ግንባር የሚከተለው የኢኮኖሚ ፖሊሲ ቅይጥ የኢኮኖሚ ፖሊሲ ነው።
የገበያ ኢኮኖሚ ይኖራል። ይሁን እንጂ ለሀገር አንድነትና ለብሔራዊ ደህንነት ወሳኝ የሆኑ የኢኮኖሚ አውታሮች ለምሳሌ እንደ ቴሌኮሙኒኬሽን፣ የባህርና የአየር መጓጓዣዎች፣ ትላልቅ የነዳጅና የማዕድን ክምችቶች የሕዝብ ሀብት ወይም public properties ሆነው ሕዝቡ በሚመርጠው መንግስት ይተዳደራሉ። የግልና የሕዝብ ንብረቶች የሕግ ጥበቃ ይደረግላቸዋል። ሁሉም የአገሪቱ ዜጎች በሙያቸው፣ በችሎታቸው፣ በፈለጉት የኢኮኖሚ ዘርፍ ውስጥ ለመሳተፍ እኩል እድል ይኖራቸዋል። ኢንዱስትሪን ለማስፋፋት የሚረዱ እንደ ሲቪል አገልግሎቶች፣ ቢሮክራሲ፣ የመሰረተ ልማት ስራዎች፣ የውጭ ምንዛሪ ባንኮችና የመሳሰሉት አስቀድመው እንዲዘረጉና እንዲሻሻሉ ይደረጋል። ፋብሪካዎች በብዛት የሚተከሉበት፣ ኢንቨስትመንትን ሊስቡ የሚችሉና የእርሻ ኢንዱስትሪዎች የሚስፋፉበት ሁኔታዎች ይመቻቻሉ። ገቢን ለማሳደግ የሀገር ውስጥና የውጭ ንግዶች ይበረታታሉ። ትላልቅ የማዕድን ሀብቶች የሚመረቱበት ዘዴን የሚቆጣጠር ጠንካራ የመንግስት አካል መኖር አለበት ብለን እናምናለን። ማዕድንም ሆነ ማንኛውንም የተፈጥሮ ሀብት መጪውን ትውልድ ግምት ውስጥ በሚያስገባ ሁኔታ መመረት አለበት እንላለን። አገር የዛሬ ትውልድ ብቻ ሳትሆን የነገው ትውልድ አገር ጭምር መሆኑን መዘንጋት የለበትም። የኦሮሞ ነጻነት ግንባር ለእርሻና ኢንዱስትሪ እንቅስቃሴ አመቺ ሁኔታን ለመፍጠር የተፈጥሮ ሀብትና የአካባቢ ጥበቃ ላይ ትኩረት አድርጎ ይሰራል። ለመሬትና ለአካባቢው ሕዝብ ደህንነት ጥበቃ ይደረጋል። የጤና አደጋ ሊያስከትሉ የሚችሉ ለውሃ ብክለት፣ ለአየር መዛባትና ለአፈር ጠንቅ፣ በአጠቃላይ ለአካባቢ ብክለት አደጋ የሚሆኑትን የኢንዱስትሪና የኒውክሌር ትራፊዎች ወደ አገር ውስጥ እንዳይገቡ መከላከል የመንግስት ግዴታ ነው ብለን እናሳስባለን። የኦሮሞ ነጻነት ግንባር ደንና የደን ሀብትን ይንከባከባል። የአካባቢ ተፈጥሮ ላይ የተመሰረተ ቱሪዝም ወይም ኢኮቱሪዝም ለማስፋፋት ጠንክሮ ይሰራል። የመሬት ጥያቄ በኢትዮጵያ በአብዛኛው የአገሪቱ ክፍሎች የኢኮኖሚ ጥያቄ ብቻ ሳይሆን በተለይ በኦሮሞ የፖለቲካ ጥያቄ ሆኖ ቆይቷል። በተለይም በኦሮሞና በደቡብ ከ19ኛው ምዕተ ዓመት መጨረሻ ጀምሮ ጥያቄው ያላባራ ቢሆንም እስከ ዛሬ ድረስ ትክክለኛ ምላሽ አላገኘም። በኃይለ ሥላሴ ሕገ መንግሥት ሕዝቡም መሬቱም የንጉሱ ነው የሚል ተደንግጎ ሕዝቡ በገባርነት ስርዓት ሲማቀቅ ነበር። ደርግም የመሬት አዋጅ ቢያወጣም መሬት የሕዝብ ሊሆን አልቻለም። የፖለቲካ መነገጃ ሆኖ ሰንብተዋል። አሁን ያለው ሕገ መንግስትም የመሬት ባለቤትነትን የመንግስት አድርጎ ለ28 ዓመታት አርሶ አደሩን ገባር አድርጎታል። በልማት እድገትና ኢንቨስትመንት ስም በመቶ ሺዎች የሚቆጠሩ አርሶ አደሮች ከመሬታቸው ተፈናቅለው ሜዳ ላይ ተበትነው ይገኛሉ። የኦሮሞ ነጻነት ግንባር የመሬት ይዞታንና አጠቃቀሙን በሚመለከት ከስር መሰረቱ መለወጥ አለበት ብሎ ያምናል። መሬት የህዝብ ነው፣ መንግስት የመሬት ባለቤት መሆን የለበትም እንላለን። የመሬት አስተዳደር በክልል መንግስታት ስር ሆኖ አጠቃቀሙን የሚቆጣጠር አካል ለብቻው መደራጀት አለበት እንላለን። የህብረተሰቡ ባህላዊ የመሬት ይዞታን ከግምት ውስጥ በማስገባት መሬት እንደ አዲስ ተለክቶና ተመዝግቦ አስተዳደሩን መለወጥ ያስፈልጋል። ሁሉም አርሶ አደር መሬት ማግኘት አለበት። በልማት፣ በሰፈራና በኢንቨስትመንት ስም የሚያዝ መሬት ህዝብ ያልሰፈረበት ድንግል መሬት ሆኖ የአካባቢውን ህብረተሰብ ባሳተፈና ጥቅሙን ባስጠበቀ ሁኔታ መሆን አለበት ብለን እናምናለን። ከውጭ ያለ አግባብ ከህግ ውጭ ያለ አግባብ ከህዝቡ የተሰረቡ የከተማና የገጠር መሬቶች በጥልቀት ተጠንተው ወይም ኦዲት ተደርገው ይመለሳሉ። የተከበራችሁ እንግዶቻችን፣ መላው የኢትዮጵያ ህዝብ፣ ከፖለቲካ ጋር ግንኙነት የሌለው የህብረተሰብ አገልግሎት በሙያ፣ በታማኝነት፣ ስራን በአግባብ የመስራትና የማቀላጠፍ እንዲሁም በስራ ጥራት ላይ የተመሰረተ የህዝብ አገልግሎት መኖር አለበት እንላለን። በኢትዮጵያ በተለይም በፌዴራል ደረጃ በቢሮክራሲው የተሰገሰጉት ያረጀና ያፈጀ የኋላ ቀር አመለካከት ያላቸው በዘመድ አዝማድና በጥቅም የተሳሰሩ ቢሮክራቶች ናቸው። ያለ ችሎታቸውና ያለ ሙያቸው በሐሰት የትምህርት ማስረጃ በመንግስት የስራ ኃላፊነት ላይ የተቀመጡ የመንግስት ሰራተኞችም ሆኑ በሙስና የበለጸጉ ማናቸውም የመንግስት ሰራተኞች ቦታቸውን ይለቃሉ። ከእንግዲህም በመንግስት ስራ መቀጠርም ሆነ በስራ ላይ መቆየት የሚቻለው በአገር ደረጃ የሚወጣ ጠንካራ መመዘኛ መሆን አለበት የሚል የኦሮሞ ነጻነት ግንባር አቋም ነው። በመንግስት ስራ ለመቀጠር ያለምንም አድሎ በችሎታና በሙያ ላይ የተመሰረተ ይሆናል። በመጨረሻም ወጣቶችን በሚመለከት የተናገሩትን ነው። ወጣቶች ከህብረተሰቡ ክፍሎች ከፍተኛ ቁጥር ያላቸው ከመሆኑ ሌላ ጉልበትና አቅም ያላቸው ጠንካራ የህብረተሰብ ክፍል ስለሆኑ ለሀገር እድገትና ለዲሞክራሲ ግንባታ ወሳኝ ሚና እንዳላቸው ይታወቃል። በመሆኑም በኢኮኖሚና በፖለቲካ ተሳትፏቸው ከፍ ማለት አለበት የሚል እምነት አለን። ባለፉት 2 ዓመታት በኢትዮጵያ የታየው ለውጥ በማምጣት ረገድ የወጣቶች ድርሻ ከፍተኛ እንደነበር የቅርብ ጊዜ ትውስታ ነው። ስለሆነም ወጣቶች ማለትም ቄሮና ቄሮዎች፣ ፋኖዎች፣ እጀቶች፣ ዞረማዎች፣ በአጠቃላይ የኢትዮጵያ ብሔር ብሔረሰብ ወጣቶች በሙሉ የመንግስት ስልጣንና አገርን ለመረከብ የዜግነት ትምህርት ተምረውና በእንክብካቤ ማደግ አለባቸው የሚል እምነት አለን። የገዳ ስርዓት ትውልዶች በሚያስቀምጠው የህግጋት መሰረት ወጣቶች አገርን ለመምራት እድሜያቸው ሲደርስ ጊዜና ወቅቱ ሳያልፍ የሀገር መሪዎች ለመሆን ሁሌም ራሳቸውን ማዘጋጀት አለባቸው። የኦሮሞ ነጻነት ግንባር ይህንን እሴት ተግባራዊ ለማድረግና በሁሉም ጉዳዮች ከህዝቡ ጋር ተወያይቶ ፖሊሲዎቹን ተግባራዊ ያደርጋል። በአጠቃላይ የኦሮሞ ነጻነት ግንባር ከዚህ በላይ ለማንሳት የሞከርነውንና ትምህርትን፣ ጤናን ጨምሮ ሌሎች ማህበራዊ ጉዳዮችን እንደዚሁም ኢኮኖሚያዊና አገራዊ ጉዳዮችን አስመልክቶ የረጅምና የአጭር ጊዜ እቅዶችን በማውጣት የኢትዮጵያ ህዝቦችን በቁርጠኝነት ለማገልገል የተዘጋጀ መሆኑን ያረጋግጣል። ለዚህም የኦሮሞ ህዝብ፣ ሌሎች ብሔር ብሔረሰቦችም ድጋፍ ስለሚያስፈልገን ከጎናችን እንድትቆሙ ጥሪያችንን እናስተላልፋለን። ስላዳመጣችሁ እናመሰግናለሁ። ነጻነት፣ ዲሞክራሲ፣ ሰላም ለሁላችን። Destiny Itoophiyaa bakka bu'uudhaan yookaan hoogganuudhaan kan hojii gurguddaa hojjetaa jiran obbo Nugusuu Akililuu nu gidduu jiru, as ba'anii daqiiqaa muraasaaf waa jedhan.
ውድ ኦቦ ዳውድ የኦነግ ሊቀመንበር፣ ሌሎች የተጋበዛችሁ የፓርቲ አመራሮች፣ የአገሬ ልጆች በጠቅላላ፣ በመጀመሪያ ይሄ እድል ተሰጥቶን እዚህ እንድንናገር፣ እዚህ እንድንሳተፍ በዚህ በተከበረ ጉባኤ ስለተፈቀደልን እጅግ በጣም አመሰግናለሁ። Galatoomaa። የዛሬ 2 ዓመት አንድ ታሪክ ነው የምነግራችሁ። የዛሬ 2 ዓመት አገራችን አንዳንድ ለውጦችን ማስተናገድ ስትጀምር እኛ እንደ ኢትዮጵያውያን ምን ማድረግ አለብን፣ ኢትዮጵያ ወዴት ነው እየሄደች ያለችው በሚል አንድ ስራ መስራት ጀመርን። ይህንንም ስራ ስንሰራ ከተለያዩ የሀገራችን ክፍሎች ያሉ ወዳጆች፣ የምንግባባ ሰዎች ተሰብስበን በዚህ ጉዳይ ላይ እየተነጋገርን ቆይተን ኢትዮጵያ በየትኛው መንገድ ብትሄድ የቱ ጋር ትደርሳለች? ምን አማራጮች አሏት? ወደፊት የምንፈልጋት ኢትዮጵያ ምን መሆን አለባት? ምን አይነት ኢትዮጵያን ነው የምንፈልገው የሚል Destiny ኢትዮጵያ ወይም ደግሞ የምንፈልጋት ኢትዮጵያ የሚባል አንድ ስራ ጀመርን። ይህንንም ስራ ስንጀምር በሀገራችን ካሉ ከፍተኛ የፖለቲካ አመራሮች፣ በኦሮሚያ ውስጥ ካሉ መሪና ተፎካካሪ ፓርቲዎች ውስጥ ዋና ዋና የሚባሉትን አነጋግረን እዚህ ውስጥ የተሳተፉ ኦቦ ዳውድ እንደዚሁም ደግሞ የOFC አመራሮች እነ ፕሮፌሰር መረራ፣ ኦቦ ኦልባና አሉበት። እንደዚሁም ደግሞ አሁን በብልጽግና ፓርቲ የሚባለው የኦዴፓ ውስጥ ያሉ ወንድሞቻችን ነበሩ። እንደዚሁም ደግሞ የኦሮሚያ አክቲቪስቶች የተሳተፉበት በአጠቃላይ 50 ሰዎች 50 ተጽዕኖ አምጪ ሰዎች ከመላ ኢትዮጵያ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ድረስ ያሉ ብዙ ፖለቲከኞች እንደዚሁም ደግሞ በሌላ ሙያ ላይ የተሰማሩ ሰዎችን አሰባስበን እስቲ የምንፈልጋትን ኢትዮጵያ ምን ልትመስል እንደምትችል አንድ ላይ እናስብ ብለን ጠየቅናቸው። ከዚህ በኋላ ለ7 ወራት ገደማ በዝግ ወይም በሚስጥር ከተደረገ ውይይት በኋላ ኢትዮጵያ አራት የወደፊት መልኮች ሊኖሯት እንደሚችሉ ወይም አራት scenario ዎች እንደሚኖሯት እነዚህ 50 ሰዎች አንድ ነገር አወጡ። ይሄ ሪፖርት የኢትዮጵያን አራት መልኮች ይናገራል። በእነዚህ 50 ሰዎች የተሰራ ሪፖርት ነው። ይሄ ሪፖርት የመጀመሪያው የኢትዮጵያ መልክ በሚቀጥሉት 20 ዓመታት ውስጥ የሆነ መንገድ ከመረጥን ሰባራ ወንበር ወይም ደግሞ በርጩማ ጨባ የሚባል scenario ሊገጥማት እንደሚችል ኢትዮጵያ አወጡ። ሁለተኛው scenario ደግሞ እንደገና ሌላ መንገድ ደግሞ ከመረጥን አባ ሁመና ወይም ደግሞ አጼ በጉልበቱ የሚባል የማናለብኝነት ስርዓት በኢትዮጵያ ውስጥ ሊመጣ እንደሚችልም እነዚህ 50 መሪዎቻችን ተናገሩ። ሶስተኛው የፉክክር ቤት ወይም ደግሞ መና ወልሞርካ የሚባል አንድ scenario ሊመጣ እንደሚችል እነዚህ 50 ሰዎች ተናገሩ። አራተኛው ሁሉም የተስማሙበት፣ ሁሉንም ያስደሰታቸው የምንፈልጋት ያሏት ኢትዮጵያ ግን ንጋት ሲሉ ሰየሟት። በሪ በረቃ ብለው ማለት ነው። ስለዚህ ዛሬ እዚህ የመጣሁት እነዚህን 50 ሰዎች ከኢትዮጵያ የተለያዩ ክፍሎች የተወከሉ ብዙ ሰዎች የተሳተፉበት እና የሰሩትን ስራ ለመናገር ነው የመጣሁት። ይህን የምስራች ልናገር ነው የመጣሁት። ንጋት የሚባለው scenario እንዴት ሊመጣ እንደሚችል ደግሞ እነዚሁ የ scenario ቡድን አባላት 50 ሰዎች ተናግረው ነበር። አሁን እዚያ አዳራሽ ውስጥ በዚህ ሂደት ውስጥ የተሳተፉ ከሀረሪ ሂክመት አብደላ፣ እንደዚሁም ደግሞ ከደቡብ አስማ አለች እዚህ አጠገባችን፣ እንደዚሁም ደግሞ ከኦሮሚያ የተሳተፉ ወንድሞቻችን በዚህ ስፍራ ተጋብዘው አሉ። ንጋት የሚባለው scenario እንዴት ሊመጣ ይችላል? ኢትዮጵያ እንዴት ነው በሚቀጥሉት 20 ዓመታት ሊነጋላት የሚችለው? ይህች የምንፈልጋት ሁላችንም አንድ አካል የሚፈልጋት ወይም አንድ ቡድን የሚፈልጋት ሳትሆን ነገር ግን ሁሉም ኢትዮጵያዊ የሚፈልጋት ይህች ንጋት የተባለች ኢትዮጵያ እንዴት ልትገነባ ትችላለች የሚለው ጥያቄ ሌላ ይሄ ቡድን የጠየቀው ጥያቄ ነበር። አሁን የምነግራችሁ እኔ የማስበውን፣ እኔ የፈለግኩትን፣ እኔ የፈጠርኩትን ነገር አይደለም። እነዚህ 50 ድንቅ ኢትዮጵያውያን ተሰብስበው ንጋት የሚባለውን scenario፣ ንጋት የምትባል ኢትዮጵያ መፍጠር እንችላለን፣ ከተባበርን ከተነጋገርን መፍጠር እንችላለን ብለው የተስማሙትን ነው። ለዚህም ንጋት የሚባለው scenario በኢትዮጵያ ውስጥ እውን እንዲሆን እንሰራለን፣ እንተጋለን፣ እንነጋገራለን ብለዋል። አሁን ቀጥዬ የምነግራችሁ ነገሮች ይህን ንጋት የሚባለው scenario ለኦሮሞ ሕዝቦች፣ ለአማራ ሕዝቦች፣ ለትግራይ ሕዝቦች፣ ለደቡብ ሕዝቦች፣ ለሌሎችም በርካታ የኢትዮጵያ ብሔርና ብሔረሰቦችና ሕዝቦች የሚጠቅም፣ ሁሉንም ሊያስማማ የሚችለው ይሄ ንጋት የሚባለው scenario፣ ይሄ ንጋት የሚባለው ወይም ንጋት ብለን የምንጠራት ኢትዮጵያ በሶስት መሰረታዊ መንገዶች ከሄድን ልትመጣ ትችላለች ብለዋል። እኔ አሁን እሱን ነው የምነግራችሁ። የኔ ፈጠራ አይደለም። እዚህ ውስጥ ያሉ ወገኖቼ ቅድም የጠቀስኩላችሁ እዚህም የሌሉ 50 ሰዎች የተስማሙበትን መንገድ ነው የምነግራችሁ። ሶስት መሰረታዊ መንገዶችን ተናግረዋል። አንደኛው መንገድ መታረቅና ይቅር መባባል አለብን ብለዋል። እንታረቅ ይቅር እንባባል ብለዋል። አንድ ማርክ ትዌን የሚባሉ የታወቁ ደራሲ ምህረትን እንዲህ ብለው ይተረጉሙታል። መልካም መዓዛ ያላት አበባ ስትረገጥ የምትለቀው ጣፋጭ መዓዛ አለ። ይህ ጣፋጭ መዓዛ ምህረት ይባላል። የተበደሉ ሰዎች የሚሰጡት ምህረት፣ የተበደሉ ሰዎች የሚሰጡት ይቅርታ ምህረት ተብሎ ይጠራል።
ስለዚህ ኢትዮጵያውያን ብንታረቅ፣ ብንስማማ፣ ባለፈ ታሪካችን የተበዳደልነውን ነገር አውጥተን ተነጋግረን ብንታረቅና ብንስማማ ንጋት የሚባለው ሴናሪዮ እውን ይሆናል የሚል ነገር ብለው ነበር። ሁለተኛው የተናገሩት ነገር መደማመጥ አለብን። ማንም ሌላውን ማዳመጥ አለበት። ሁላችንም የሌላውን ሰው ችግር፣ የሌላውን ሰው ጥያቄ ማዳመጥ አለብን። ኢትዮጵያውያን በጣም ብዙ ጥያቄዎች አሏቸው። ኦሮሞ ጥያቄ አለው፣ አማራ ጥያቄ አለው፣ ትግራይ ጥያቄ አለው፣ ሌሎችም ህዝቦች ብዙ ጥያቄ አላቸው። እነዚህን ጥያቄዎች ግን በመደማመጥ መፍታት አለብን ብለው ነበረ። ወገኖቼ፣ የአገሬ ልጆች፣ አንድ ነገር ልንገራችሁ። በተፈጥሯችን የሰውነትን ሚዛን የምንጠብቀው በጆሮአችን ነው። ጆሮአችን ከተጎዳ ሰውነታችን ሚዛኑን አይጠብቅም። እንደዚሁ ማህበረሰባዊ ሚዛን፣ አብረን ልንኖርበት የምንችለው ቀመር በተግባር ሊውል የሚችለው፣ አብረን መኗኗር፣ አብረን መኖር የምንችልበት ፎርሙላ አንደበት አይደለም፣ ጉልበት አይደለም፣ ነገር ግን ጆሮ ነው፣ ማዳመጥ ነው፣ መደማመጥ ነው። ስለዚህ እነዚህ 50 ሰዎች የተስማሙበት ነገር ከአሁን በኋላ እንነጋገራለን፣ ከአሁን በኋላ እንደማመጣለን ብለዋል። አሁን በቅርቡ በቴሌቪዥኖች ኦቦ ዳውድ ኢብሳ፣ ሌሎችም ብዙ አመራሮቻችን ከተለያዩ ሌሎች የፖለቲካ አመራሮች ጋር እያደረጉ የነበሩትን የፖለቲካ ውይይት በሰከነ መንፈስ፣ በመከባበር፣ በመደማመጥ ሲያደርጉ የነበረውን ውይይት ተመልክታችኋል። የኢትዮጵያ የወደፊት መልክ ይሄ ነው። መከባበር ነው፣ መደማመጥ ነው። ጥያቄዎች አይቆሙም፣ ይቀጥላሉ። ነገር ግን እኛም ማዳመጥ አንቆምም፣ እንደማመጣለን፣ እንነጋገራለን። መናገር ብቻ ሳይሆን እናዳምጣለን። ሶስተኛው የተናገሩት ነገር የዲሞክራሲ ተቋማት ግንባታ በሚገባ መሰራት አለበት ሀገራችን ውስጥ። ይሄ የዲሞክራሲ ተቋማት ግንባታ ደግሞ ትዕግስት ይፈልጋል። ብዙ ጥያቄዎች አሉ። ለዘመናት ሲሽከረከሩ የመጡ፣ ሲንከባለሉ የመጡ ብዙ ጥያቄዎች አሉ። እነዚህን ጥያቄዎች በዘላቂነት ለመፍታት ተቋማት መገንባት አለባቸው። እነዚህ የዲሞክራሲ ተቋማት ከአሁን በኋላ በፊት የነበሩትን ጥያቄዎች መመለስ ብቻ ሳይሆን ወደፊት የሚመጡ ጥያቄዎችን፣ ወደፊት ሊደርሱ የሚችሉ በደሎችን፣ ወደፊት ሊደርሱ የሚችሉ የተለያዩ ችግሮችን ለመፍታት ዘላቂ መፍትሄ ይሰጣሉ። ስለዚህ እነዚህን የዲሞክራሲ ተቋማት አብረን በትዕግስት እንገንባ ብለው ተስማምተዋል። ሁሉም እጅ ለእጅ ተያይዘው ይህን ነገር ትክክል እንደሆነ ተናግረዋል። ወገኖቼ፣ ትዕግስት የሁሉ ነገር ቁልፍ ነች። ጫጩት የሚፈልግ ሰው ስለራበው እንቁላሏን ቢሰብራት ጫጩት አትወጣም። ጫጩት የሚፈልግ ሰው እንቁላሏ እስክትፈለፈል ድረስ መጠበቅ አለበት። ነገር ግን እንቁላሉ እንዲፈለፈል ለጫጩቶቹ ወይም እንቁላሉ እንዲፈለፈል ለእንቁላሉ አመቺ የሆነ ሁኔታ መፍጠር አለበት። ኦቦ ሰዲቃ ስሜ የሚባሉ የጋሞ ሽማግሌ በእኛ ቡድን ውስጥ የተናገሩትን ነገር ተናግሬ መጨረስ እፈልጋለሁ። ወገኖቼ፣ አገራችን በጣም ስስ ነች። አገራችን የሁላችንንም ትኩረት ትፈልጋለች። እኚህ ሰው እንዲህ ብለው ተናገሩ። አንድ ሰው ወፍ ይዞ መጣ አሉ በእጁ እና ፊት ለፊቱ ለተሰበሰቡ ሰዎች ይህች ወፍ በሕይወት አለች ወይስ ሞታለች ብሎ ጠየቃቸው። አንድ በጣም ትልቅ የጋሞ ሽማግሌ፣ ጠቢብ ሽማግሌ እንደዚህ ብለው መለሱ። እጅህን ጠበቅ ያረክ እንደሆነ ወፏ ትሞታለች፣ እጅህን ላላ ያረክ እንደሆነ ደግሞ ወፏ በሕይወት ትኖራለች። ኢትዮጵያችን በእኔና በእናንተ እጅ ናት። ላላ አድርገን እየተደማመጥን የመሪዎቻችንን የተከበሩ አመራሮቻችንን አርአያ እየተከተልን የምንነጋገረውን ነገር በትዕግስት በመቻቻል እንነጋገር። ስለሰማችሁኝ በጣም አመሰግናለሁ። Galatoomaa።
Alaabaa Oromiyaa, alaabaa biyya tiyyaa, hin kuftu hin jedhu lamuutu Tiyyaa hin kuftu hin jedhu namooti.
Dhiigaan baatte ati
alaabaa
dhiigalmaan Oromootiin
Oromiyaa. Dhiigaan dhaabbatte ati alaabaa dhiigalmaan Oromootiin Oromiyaa.
Namuun deebiitu lafatti
alaabaa osoo nuti jirruuti Oromiyaa. Hin kuftu namooti jeegdu namooti. Hin kuftu namooti jeegdu namooti namooti. Alaabaa Oromiyaa, alaabaa biyya tiyyaa, hin kuftu hin jeegdu namooti.
Irbuusiif seenna nuti
alaabaa
ilmaan Oromooti.
Oromiyaa.
Irbuusiif seenne nuti
alaabaa
ilmaan Oromooti.
Oromiyaa.
Dhiigaan si jiraachifna
alaabaa
hiriira galleeti.
Oromiyaa.
Hin kuftu
namooti jeegdu namooti.
Hin kuftu jeegdu
namooti namooti namooti. Alaabaa Oromiyaa, alaabaa biyya tiyyaa, hin kuftu hin jeegdu namooti.
Odaa fi bakkalchaa
alaabaa
guyyaa baadhatte ati
Oromiyaa.
Odaa fi bakkalchaa
alaabaa
guyyaa baadhatte ati
Oromiyaa.
Addunyaa irratti lalistaa
alaabaa
biyyoo hundumaa irratti
Oromiyaa.
Odaa fi bakkalchaa
alaabaa
guyyaa baadhatte ati
Oromiyaa.
Addunyaa irratti lalistaa
alaabaa
biyyoo hundumaa irratti
Oromiyaa.
Hin kuftu jeegdoo hin kuftu jeegdoo
Namooti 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 namooti. Alaabaa Oromiyaa, alaabaa biyya tiyyaa, hin kuftu hin jeegdu namooti. Alaabaa Oromiyaa, alaabaa biyya tiyyaa, hin kuftu hin jeegdu namooti. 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 Hin kuftu hin jeegdu namooti.
Galatooma, galatooma, horaa bulaa, horaa bulaa.
Baandii Gadaa.
Mee baandii Gadaa akkamitti? Mee baandii Gadaaf, baandii Gadaaf. Hin dhaga'amu baandii Gadaa. Ulfaadhaa,